ስለዚህ ልጄ ሁሉንም ነገር ነግራኛለች እያልክ ነው? እና አሁን እዚህ የመጣው ለሁሉም ነገር ዋጋ ልትሰጠኝ አስበህ ነው አይደል? እኔ እኮ እናቷ ነኝ። ለልጆቼ የተሻልኩ እናት ነኝ። ታውቃለህ፣ ስላንተ ስላላት ስሜት በደንብ አስጠንቅቂያት ነበር።
ስለዚህ ነገር ለወንድሜ ነግረሽዋል?
የተሳሳትክ ይመስለኛል። ቆይ እኔ ማን ነኝ? ዓይንን የጣልክባት ሴት እናት እኮ ነኝ።
የምትናገሪው ነገር እያስተዋልሽ።
እንግዲያውስ አንተም ዓይንን አስተካክል። ሐዛንን እንዴት እየሆንክ እያያት እንደነበር አይቻለሁ።
ሲናን የኔ ወንድም ነው። ስለዚህ ንግግርሽን በደንብ አስተካክዪ። በድጋሚ አላስጠነቅቅሽም።
ከሃዲ ናችሁ። ሁለታችሁም ከሃዲ ሰዎች ናችሁ። ከሃዲ! ምን አይነት ከሃዲ ናችሁ? ሁለታችሁም ከሃዲና አረመኔ ናችሁ። የማትረቡ ናችሁ። ልጄን ከእናንተ አድነዋለሁ። ልጄን አድነዋለሁ። ምንም እንኳን ዛሬ ባይሆንም አንድ ቀን ከእናንተ አድነዋለሁ። ገደል ሳትከቱት በፊት እኔ አድነዋለሁ። እናንተን ግን ገደል ከታችኋለሁ።
እኔና ሲናንን ምን አይነት ሁኔታ ውስጥ እንደምትከችን ግን ታውቆሻል።
አንተስ ራስህን ምን አይነት ነገር ውስጥ እንደከተትክ ታውቀዋል? ብትጠነቀቅ ይሻላል።
ምን እንደማደርግ አንቺ አይደለሽም የምትነግሪኝ ወይዘሮ ፋዚሌት። አሁን የማወራሽ ለመጨረሻ ጊዜ ነው፣ ለመጨረሻ ጊዜ። እኔንም ሆነ ልጅሽን እንዲህ የምታሸማቅቂበት የመጨረሻ ጊዜ ነው።
አህ ሐዛን፣ ምንም ሳይታወቅሽ ሁሉንም ነገር ለእናትሽ አረጋግጠሽላታል። በደንብ አረጋግጠሻል። እንዲህ ስላልኩ ተናደህብኛል፣ ተናደህብኛል። ግን ደግሞ ልትክደው አልፈለክም አቶ ያዝ። ወይኔ አምላኬ ሆይ፣ ውይ! ይሄ በፋዚሌትና በልጆቿ ላይ መጣ የመጨረሻው ፈተና ይሁን። ፈጣሪ እባክህ።
ወይ ጉድ! ታዲያ ፍቅር የማይይዘው ያዝ ፍቅር ያዘው እያልክ ነው? ደግሞ እናቱ መቃብር ላይ ሄዶ እስከ ማውራት ከደረሰ ጥልቅ ፍቅር ነው ማለት ነው። ትንሽ የስነ ጽሁፍ ባህሪ አይቼበታለሁ። ማለቴ ልክ እንደ አቶ ዳርሲ አይነት ጽሁፍ ይመስላል።
አቶ ዳርሲ ደግሞ ማን ነው?
Love and Pride የሚለው ልብ ወለድ ነዋ። ለማንኛውም ለማለት የፈለግኩት ቆንጆ ፍቅር ነው። በጣም ጥሩ ነው። እኔም አሁን ጭንቀቴ ቀለል ብሎኛል፣ እናም ደስ ብሎኛል።
ለምንድን ነው ጭንቀትሽ የቀለለሽ?
እንዴ እንዴት አይቀለኝም ሲናን? ትላንት የማይሆን ነገር ከተፈጠረ በኋላ በዚህ ጉዳይ እንዴት ቀለል አይለኝም? በዛ ነገር በጣም አፍሮ ሳየው ደስ የማይል ስሜት እየተሰማኝ ነበር። ግን አሁን ችግር የለውም፣ ፍቅረኛ አለው እና ይሄ ጉዳይም በዚህ አይቀጥልም። ስለዚህ በጣም ጥሩ ነው፣ ተመስገን ነው።
ፍቅረኛ አለው እኮ አይደለም ያልኩት፣ ፍቅር ይዞታል ነው ያልኩት።
ምላሽ ያላገኘ ፍቅር ነው እንዴ?
አለ አይደል? ምላሽ ያላገኘ ወይም በጓደኞች መካከል ያለ ፍቅር ሊሆን ይችላል። ምናልባትም ስለተጣላ ሊሆን ይችላል። ብቻ እኔ አላውቅም። ግን አንድ የማውቀው ነገር ቢኖር ወንድሜ በፍቅር እየተሰቃየ እንደሆነ ነው።
በፍቅር የማያምነው ወንድምህ አሁን እየተሰቃየ ነው።
በፍቅር እንደማያምን በምን አወቅሽ?
ስለ ህይወት ስናወራ ህይወት ላይ ስለሚያጋጥመን ነገርና ምን እንደምንፈልግ በምንወያይበት ጊዜ ነው። ግን አንድ ማወቅ የምፈልገው ነገር አለ። ያዝን በፍቅር ጠብ ያደረገችውን ሴት ማወቅ እፈልጋለሁ።
እኔም ማን እንደሆነች ማወቅ እፈልጋለሁ። ግን ያው ወንድሜን ስለማውቀው አልጠይቀውም።
እራሱ ሳይነግር በፊት አንተ አትጠይቀውም አይደል ሲናን? ስለዚህ ይህንን ስቃይ ብቻውን ሊወጣው ነው ምስኪን።
እሺ አሁን ለማንኛውም ወደ ስራ እንግባ። ግን አንድ የምጠይቅሽ ነገር እባክሽ፣ አሁን የተነጋገርነውን ነገር እንዳትነግሪሽ።
እውነቱን ለመናገር አቶ ያዝ የሐዛንን ደም ስታይ የምትገባበት ጠፋህና ስላወራነው ጉዳይና ምን ልታወራ እንደነበር እንኳን ሳይቀር ረሳኸው አይደል? ለማንኛውም የምታስበውን ነገር ተጠንቀቅ። እየሆነ ያለው ነገር ግን ታውቋል አይደል? በሉ እንግዲህ ከዚህ በኋላ እስኪነጋ ድረስ ማውራት ትችላላችሁ።
በእኔና በአንተ መካከል የሆነ ነገር ያለ መስሏቸዋል።
እኔም ከሞትኩኝ በኋላ እንድታስታውስ የምፈልገው አንድ የአባትነት ምክር አለኝ። አደራ፣ እርስ በእርሳችሁ ያላችሁ ግንኙነት እንዳይቋረጥ። የወንድማማቾች ግንኙነት በደም ብቻ የሚተሳሰር ነገር አይደለም። ያን ያህል ቀላል ነገር አይደለም። ወንድምነት ማለት ሁል ጊዜ አብሮ መሆንና መከታ መሆን ማለት ነው። ወንድማማችነት ማለት አንዳንዴ ራስን መስዋዕት ማድረግ ነው።
ይሄው እዚህ ጋር ከማህፀን ውጭ ያለ እርግዝና ማለት ጽንሱ በተሳሳተ ቦታ ሲቀመጥ ማለት ነው።
አቶ አዚም ከሰፈራቸው አንድ ቅያስ ሲቀረው ያለው ሰፈር ላይ ቆማለች።
ሪዛ ምን እንደምታደርግ ታውቃለህ አይደል?
ይሄ ነገር ለሱ አይገባም። እንደዚህ እሱ መታለል የለበትም። በህይወት ምንም ለውጥ እንደማላመጣ እያወክ ለምን እንደመረጥከኝ አላውቅም።
በህይወት የሚጸጽተኝ ነገር ቢኖር አንቺን ማወቄ ብቻ ነው።
ያሲን!
ኤጄ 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 ኤጄ!
ወይዘሮ ኤጄ ምን ሆና ነው? ምን ተፈጥሮ ነው?
በድንገት ራሷን ስታ ወድቃ ነው። በልና ወደ ሆስፒታል እንውሰዳት።
ለአቶ አዚም ልደውልለት።
አረ ለእሱ እየሄድን ትነግረዋለህ። እሷ እኮ ራሷን ስታለች።
ከኔ ጋር ትመጣለህ?
እንዲያው እመጣለሁ። አፍጥነው።
ሰላም አቶ አዚም። ወይዘሮ ኤጄ ራሷን ስታለች።
እንዴት?
ከልጅ ባለቤት ጋር ሆነን ወደ ሆስፒታል እየወሰድናት ነው።
በሩን ክፈተው፣ ክፈተው በሩን።
የትኛው ሆስፒታል? የትኛው ሆስፒታል? አሁኑን ወደዛ እመጣለሁ።
ኤጄ ኤጄ ኤጄ!
ሄሎ ወይዘሪት ኒል።
ሰላም ወይዘሮ ከሪሜ፣ ትደውያለሽ ብዬ አልጠበቅኩም ነበር።
አዎ፣ ግን አሁኑኑ ላወራሽ ፈልጌ ነበረ። በጣም ወሳኝ ጉዳይ ነው።
እሺ፣ ስለምን እንደሆነ መጠየቅ ያለብኝ አይመስለኝም። ቆይ አንዴ ወጣ ብዬ ላውራሽ። ስልክ አውርቼ እመለሳለሁ። እሺ፣ እየሰማሁሽ ነው። ስለ ሲናን እያወራሽ ነበር።
ወንድሜ እዚህ የለም አይደል?
ምናልባት እንግዲህ አሁን ከሚስጥራዊዋ ፍቅረኛው ጋር ይሆናል።
በዚህ ነገር ከወንድሜ በላይ ደስተኛ ሆንሽው አንቺ ነሽ እንጂ እሱ እንኳን ያን ያህል ደስተኛ አይደለም።
ደስተኛ እንደሚሆን ተስፋ አደርጋለሁ። ማለቴ ለያዝ ብቸኝነት ጥሩ እንደሚሆን ተስፋ አደርጋለሁ። ያው ጥሩ እመኝለታለሁ።
እሱን ተይው። የምን ብቸኝነት ነው የምትዩ?
ሁሉም ሰው ብቻውን እንደሆነ እንዲያስብ ስለሚያደርግ ነው እንጂ። ወንድሜን በደንብ አውቀዋለሁ። በጣም ብዙ ነገሮችን በድብቅ ያደርጋል።
እሱ ደግሞ ምን ማለት ነው?
ብዙ ማውራት የማይወድ ሰው ስለሆነ ነው። ማለቴ አብሯት አይንቀሳቀስም፣ ያው አብሯት አይታይም። ግን አንድ እንድታውቅ የምፈልገው ነገር ብዙ ነገሮችን በሚስጥር እንደሚያደርግ ነው።
ወይዘሮ ከሪሜ ይህንን ነገር ለሁለተኛ ጊዜ እየነገርሽኝ ነው ያለሽው። እሺ ሀዛን ለሲናን እንድትሆን እንደማትፈልጊ ያውቃለሁ፣ ግን አንድ አይነት ነገር ነው እየደጋገምሽ የምትነግሪኝ። ስለዚህ አሁን ምንድን ነው የምትፈልጊው? በግልጽ እንድትነግሪኝ ነው የምፈልገው።
ይኸውልሽ በደንብ በግልጽ ባወራሽ ደስ ይለኛል፣ ግን መጀመሪያ አንቺን ላምንሽ ይገባል።
የሁለታችን ግንኙነት ካሰብሽ እኔ መጀመሪያ አንቺን ላምንሽ ይገባል። ወንድሙ እየመጣ ነው፣ አፍጥኝ።
እሱም ብሎ ወንድም።
ምን አልሽ?
ምንም ይኸውልሽ እያልኩሽ ያለሁት እውነት ሲናንን አንቺ ከልብሽ የምትፈልጊው ከሆነ ያችን ጥቁር ድመት በደንብ ተከታተያት። ሲናንን እንደምትፈልጊው የምታሳምኝኝ ከሆነ የዛኔ እኔ ልረዳሽ እችላለሁ።
ደግሞ አንቺ ማንሽና ነው እኔን የምትረጂው?
እቺ ምስጢራዊ የተባለች ሴት ማንም ትሁን ማን እንዲሁ ዝም ብላ ተራ ሴት አትመስለኝም። ግን እመኚኝ ወንድሜ ያን ያህል ብቸኛ ሰው አይደለም።
አሁን እሷ ፊት እንዲህ ያለ ነገር አናውራ።
እሺ እንዴት ናችሁ? በስተመጨረሻ አድራሻችንን አገኘሽው።
እሺ፣ አድራሻችሁን አግኝቼው ከመጣሁ አይቀር ስራዬ ልስራበት።
ግን ሁሉም የቡድን አባላት አልተስማማም። ያዝ መኪናውን ይዞ ሲመጣ አይቼው ነበር። ከዛ ወዲያውኑ ሲወጣ አየሁት።
እንዴት እሱ ነው ብለሽ አስበሽ ሊሆን ይችላል።
እኔ እሱን ማየቴ እርግጠኛ ሳልሆን የምናገር ይመስላል ሲናን?
ምናልባት ሌላ ስራ ይኖረው ይሆናል።
ምናልባት።
ኒል፣ በነገራችን ላይ ትላንት ምሽት
አይ እሱን ማንሳት አይጠበቅብህ። እኔ ጋር እንዳደርክ አታውቅም።
ዘና ለማለት ሞክሪ። ተንፍሽ፣ ተረጋጊ።
ያሲን፣
የባለቤትህን እጅ ና እናያዘው። እንደዛ ሲሆን ዘና ትላለች።
አይ እኔ አይደለሁም።
ይኸውልሽ ሁሉም ነገር ሰላም ነው። ልጁ እየተንቀሳቀሰ ነው።
አዎ በደንብ እየተንቀሳቀሰ ነው። በጭራሽ አላቆመም።
ያሲን።
አለቃ፣ ምርመራ ላይ ነን።
ሀዚ።
ሀዚ ሜጌማን?
አዎ እኔ ነኝ። ወይዘሮ ኤጄ ባለቤት።
ይቅርታ፣ የባለቤትህን ፊት ስላላስታወስኩት ይሄ ሰውዬ ባሏ መስሎኝ ነበር።
አንዴ ብቻችንን ልታይኝ ትችያለሽ?
እሺ። በቃ አሁን ምርመራችንን ጨርሰናል። ከደም ብዛቷ በቀር ሌላ ምንም ችግር የለባትም። ደህና ናት።
አመሰግናለሁ።
ፈጣሪ ማርሽ።
ሀዚ፣
ምንም ነገር ማብራራት አይጠበቅብሽም ኤጄ። ውሳኔሽን እዚሁ ታሳውቂኛለሽ። ስለ ትዳራችን ያለሽን አስተያየት ታሳውቂኛለሽ። ከዛ በኋላ ወደ ኋላ መመለስ የለም።
ጥሩ ነው ያደረግከው። እጇን ይዘሃት ነበር። የሰውየውን ልጅ አግብተህም የኤጄን እጅ ይዘኸው ነበረ። ሰዎቹም ባለቤቷ እንደሆንክ አስበው ነበር። ጥሩ፣ በጣም ጥሩ። ለልጁም ቀለበት አድርገህላታል። ፈጣሪ ባርክህ፣ ፈጣሪ ባርክህ። አንተ የተባረክ።
ኤጄ እንዲህ አይነት ሰው አይደለሁም። ባለቤቱን እንዲከታተልለት ሹፌር የሚልክ ሰው አይደለሁም። ለራሱም ሆነ ለትዳሩ ታማኝ ነው። ባለቤቱን የሚያምን አይነት ሰው ነኝ ኤጄ።
ሴተኛ አዳሪ ብሎ የሰደበሽን ሰው እጅ ነው ያልሽው። ከተራራ ላይ ከመውደቅ ያዳነሽን እጅ ነው የተውሽው። በራስሽ ማፈር አለብሽ።
እንደ ሞኝ ስታይኝ ዝም የምል ሰው አይደለሁም። አሁን እኔ ላይ ያደረግሽ ያለሽውን የማይረባ ነገር መቼም ቢሆን ልቀበለው አልችልም። አሁኑኑ ምርጫሽን ምረጭና ነገ ጠበቃዬን ማናገር ትችያለሽ። የመፍታት መብቶችሽ የተጠበቁ ናቸው።
ከተራራው ጫፍ ላይ ልወድቅ ስል እጅህን ዘርግተህልኛል። ይሄ እጅ ነው እኔን ወደ ህይወት የመለሰኝ። ከዚህ በፊት አግኝቼ የማላውቀውን እድል የሰጠኝ ይሄ እጅ ነው። ይሄ እጅ ከልቡ አባት ሊሆንልኝ እጄን የያዘው ይሄ እጅ ነው። ስለዚህ ይህንን እጅ መቼም ቢሆን አልተውም። እንዴትም ቢሆን ይህንን እጅ ልለቀው አልችልም።
አባት መሆን የምትችል ከሆነ መጠየቅ እፈልጋለሁ። ለልጄ ስል ነው እዚህ የመጣሁት።
ይኸውልህ ቅድም ያየኸው ነገር
ገና አውርቼ አልጨረስኩም። የምታደርገውን ነገር እየተጠነቀቅክ።
ልጄን እንድታስከፋት አልፈቅድልህም። አንድ ጥፋት እንኳን ብትሰራ መቼም ቢሆን ይቅር አልልህም። እንደዛ ካደረግ ልጄንም ሆነ የልጄን ፊት እንድታይ አልፈቅድልህም።
ቀኑን ሙሉ ቤት ስጠብቅህ ነበር። በጣም ተጨንቄ ስለነበረ ቀኑን ሙሉ በር በር እያየሁ ነው ያልኩት።
በየቀኑ ወደዛ ቤት እንደማልመጣ ነግሬሽ አልነበር እንዴ? ወይ ነገ እመጣለሁ።
የኔ ልጅ ምንድን ነው ድምፅህ ትንሽ ቀዝቀዝ ብሏል። ችግር አለ እንዴ? ይኸውልህ ችግር ካለ ለእናትህ ልትነግራት ይገባል። ግን ድምፅህ ትንሽ የተከፋ ይመስላል። እሺ እሺ፣ በጣም አላስጨንቅህም። እሺ አትናደድ፣ አትናደድ። ምን ማድረግ እችላለሁ? ስለጨነቀኝ እኮ ነው። ደግሞ በጣም ናፍቀኸኛል። ይኸውልህ አንተን አንድ ነገር ነው የምጠይቅህ። አታስጨንቀኝ እሺ። ቀኑን ሙሉ ክፍሌ ውስጥ ነው የዋልኩት። እንዴት እየተጨነቅኩ እንደሆነ የሚያውቁ አንድ ፈጣሪ ብቻ ነው ልጄ። በአንተ ምክንያት ነው የዚህን ቤት ነገር እየተቋቋምኩ ያለሁት። እሺ የኔ ውድ፣ በቃ አላስጨንቅህም። እሺ ውይ፣ እሺ እሺ የኔ ልጅ በቃ በኋላ እደውልልሃለሁ። እሺ እሺ፣ በቃ እሺ።
ውይ እረበሽኩሽ አይደል? በጣም ስሜታዊ ሆነሽ ስታወሪ ነበር። እና ደግሞ እንዴት ያለ ፖም ነው!